ሰላም ሰላም፣ ጤና ይስጥልኝ። እንደምናላችሁ የቲቲ ዩቲዩብ ቻናል ቤተሰቦች፣ እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬም ደግሞ እንደተለመደው አዲስ ስራ ይዤላችሁ መጥቻለሁኝ። ዛሬ ልሰራ የመጣሁትኝ የመከለሻ ቅመም እና ያልጫ ነጭ ቅመም ሁለቱንም እሰራለሁኝ ማለት ነው። ያው እኔ እንዴት ነው የምሰራ የሚለውን በእኔ ቤት እንዴት እንደሚሰራ ማለት ነው የማሳያችሁ። ለዚህ ዩቲዩብ ቻናል አዲስ የሆናችሁ ሰዎች የምሰራቸውን ስራዎች አይታችሁ ከወደዳችሁት ቻናሉን subscribe ማድረግ እና የደውል ምልክት ተጭናችሁ ደግሞ ሁሌ የምለቃቸውን ቪዲዮዎች እንዲደርሷችሁ አድርጉ እላለሁኝ። ቤተሰብ ሆናችሁ በተለያየ መንገድ እየተከታተላችሁኝ ያላችሁ ወገኖቼን እጅግ በጣም አመሰግናለሁኝ። ዛሬም እንደተለመደው የምሰራውን አይታችሁ ከወደዳችሁት like፣ comment፣ share ማድረግ እንዳትረሱ እላለሁ። ቀጥዬ ወደ ምሰራው ቅመም እገባለሁኝ ማለት ነው። ተከታተሉኝ። እሺ፣ በመጀመሪያ ለምሰራው የመከለሻ ቅመም የሚያስፈልጉ ግብአቶችን አዘጋጅቻለሁኝ። እኔ ያለኝን በአጠገቤ ያገኘሁትኝን በዚህ መልክ ነው የምሰራው። የተለያዩ ሰዎች ደግሞ በተለያየ መንገድ ያዘጋጃሉ፣ የተለያየ ነገር ይጨምራሉ። እኔ የምጨምረውን ነገር ነው እዚህ ጋር የማሳያችሁ ማለት ነው። ቀረፋ፣ ቁርንፉድ፣ ኮረሪማ፣ ቆንዶ በርበሬ፣ ጥምዝ፣ ከሙን፣ ጥቁር አዝሙድ እና ገውዝ የሚባለውን እነዚህን ቅመሞች ነው እኔ ለመከለሻ የምጠቀመው ማለት ነው። ሁሉንም በተለቅሞ በደንብ ንጹህ ሆኖ ነው ያዘጋጀሁትኝ። ገውዙን እንትን እለዋለሁ ለመፍጨት ስለሚያስቸግረኝ መጀመሪያ በሆነ ላስቲክ ውስጥ አድርጌ በሆነ በብረት ነገር እንደዚህ ሰባብሬዋለሁኝ ማለት ነው። ሌላው ኮረሪማ እኔ የተጠቀምኩትኝ የተፈልፍሎ ፍሬው ብቻ የወጣ ኮረሪማ ነው ያለኝ፣ በሱ ነው እሱን የተጠቀምኩትኝ። በመቀጠል እኔ ቅመም ሳዘጋጅ አላምስም፣ እንደዚሁ ነው የምጠቀመው። በደንብ የደረቀ ቅመም ነው፣ ማመስ አያስፈልገኝም፣ ሳላምስ ነው የምጠቀመው። መጠናቸው ምን ያህል ምን ያህል ነው የተጠቀምኩት የሚለውን በ description ኑ ላይ እጽፍላችኋለሁኝ እኔ የተጠቀምኩት ምን ያህል ምን ያህል እንደሆነ ማለት ነው። ለምሳሌ ሁሉንም ሁለት ሁለት ማንኪያ ብጠቀም ኮረሪማውን አንድ ማንኪያ እጨምራለሁኝ። ጥቁር አዝሙዱን ደግሞ በአንድ ማንኪያ እቀንሳለሁ። ለማንኛውም ግን ከስር ዝርዝሩን ምን ያህል ምን ያህል እንደተጠቀምኩ እጽፍላችኋለሁ። ወፍጮ አለኝ፣ በወፍጮ እኔ ፈጭቼዋለሁኝ። እናንተም ደግሞ ባላችሁ መፍጫ ነገር፣ አለዚያ ደግሞ በሙቀጫ መውቀጥ ይቻላል። ቀጥዬ እየነፋሁት ነው ያለሁት። ነፍተነው ውስጡ የተረፈ ያልደቀቀ ነገር ካለ እሱንም አውጥተን ድጋሚ እንፈጨዋለን ማለት ነው። እንደምታዩት አለው የሆነ ሙሉ ለሙሉ ያልደቀቀ፣ እሱን አውጥተን እሱንም ደግመን እንፈጨዋለን ማለት ነው። የጥቁር ቅመሜን በዚህ መንገድ የመከለሻ ቅመሜን አዘጋጅቻለሁኝ ማለት ነው። ቀጥዬ ወደ ነጩ ቅመም ነው የምገባው። ይሄንን በጠርሙስ በሆነ እቃና በደንብ በሚከደን እቃ እንዳይነፍስበት ብታስቀምጡት የተመረጠ ነው የሚሆነው። እኔ ፍሪጅ አላስገባም። ቅመም ስታዘጋጁ ደግሞ ብዙ ባይሆን በአንድ ጊዜ የምታዘጋጁት ቢበዛ አንድ ወር ሁለት ወር የምትጠቀሙበት ከቻላችሁ ትንሽ ትንሽ እያደረጋችሁ ማዘጋጀት ብትችሉ ይመረጣል እላለሁ። የመከለሻ ቅመሜን ጨርሻለሁ ማለት ነው። ቀጥዬ ወደ ነጭ ቅመሜ ነው የምገባው። ከዚህ አጋጣሚ እያያችሁኝ ስላላችሁ አመሰግናለሁ በጣም። ከወደዳችሁት like፣ comment፣ share በማድረግ ደግሞ ሌሎች ሰዎች ጋር እንዲደርስ ማድረግ እንዳትረሱ እላለሁኝ። አመሰግናለሁ። አሁን ወደ ነጭ ቅመሜ እገባለሁኝ።
ነጭ ቅመሙን ለመስራት እኔ የምጠቀመው የደርቆ የተፈጨ ዝንጅብል፣ ደርቆ የተፈጨ ነጭ ሽንኩርት፣ ደርቆ የተፈጨ ሽንኩርት፣ ከሙን፣ ነጭ አዝሙድ፣ እርድ እና ትንሽ ሄል እጠቀማለሁኝ። ሄል ያው አረንጓዴ ኮረሪማ ነው የሚሉት በነገራችን ላይ ሄል እጠቀማለሁ፣ ብዙ አላበዛም እንጂ። ነጭ አዝሙድና ከሙን ብዙ ጊዜ ብዙ ሰዎች ተመሳሳይ ይመስላችኋል፣ ግን ይለያያሉ፣ ተመሳሳይ አይደሉም። እንደምታዩት ይሄ ከሙኑ ነው። ነጭ አዝሙዷ ደቀቅ ትላለች ከከሙኑ ማለት ነው። ግን ስታያቸው እንደዚህ ቅርጻቸው የመመሳሰል ነገር አለው። ከለሩም ስለሚመሳሰል ይለያያል። አሁን ያልተፈጩት ሶስቱ ከሙኑ፣ ነጭ አዝሙድና ሄሉ አልተፈጨም። ሌላው እንዳልኳችሁ ደርቆ የተፈጨ ነጭ አዝሙድ፣ ነጭ አዝሙድ አልኩ ይቅርታ፣ ዝንጅብል፣ ነጭ ሽንኩርትና ሽንኩርት ሶስቱ የተፈጩ ናቸው። እርዱን ጨምሮ ሶስቱን መጀመሪያ ለብቻ እፈጫቸዋለሁኝ ማለት ነው። በዚህ አጋጣሚ አስተያየት ያላችሁ ሰዎች፣ ሌላው ደግሞ እንድሰራላችሁ የምትፈልጉት ነገር ያለ ሰዎች የምችለው ነገር ከሆነ እሰራለሁ። ያንንም አስተያየት ብትሰጡኝ እላለሁ። ሌላው ደግሞ ብታስተካኪ እዚህ ጋር ይሄ ነገር ልክ አይደለም ብላችሁም ደግሞ ሌላ የምትሰጡኝ አስተያየት ካለ እቀበላለሁኝ። ሁላችንም እያየን ከእናቶቻችን ያየነውን ከተለያዩ ሰዎች ሲሰሩ እያየን እንደዛ ነው የምንሰራው እንጂ ማንም በራሱ ሆድ ውስጥ የሚለምደው ነገር የለም። የራሳችን የሆነ የምትፈጥሩት ነገር ይኖራል ባለ ነገር ላይ ያ ነው እንጂ እንትና የሰራው ወይ ደግሞ እንትና የሰራችሁ ነው የሚባል ነገር የለም። ማንኛውም ነገር ሰው ዝም ብሎ አይደለም የሚሰራው። የምትሰሩበት የራሳችሁ የሆነ በራሳችሁ በሆነ መንገድ ልትሰሩት ትችላላችሁ። ተመሳሳይ በሆነ መንገድ ልትሰሩት ትችላላችሁ። እንደዛ ነው የምንሰራው እና እኔ የማውቀውን ሌላው ሰው ላያውቅ ይችላል። ሌላው ሰው የሚያውቀውን ደግሞ ሌላ ሰው ላያውቅ ይችላል እንጂ እዚህ ጋር ሌላው ሰው አያውቅም ተብሎ አይደለም የሚሰራው ማለት ነው። እና ይህንን መረዳት ይገባናል ብዬ አስባለሁ ሁላችንም። በዚህ አጋጣሚ እየተመለከታችሁኝ ስላላችሁ አመሰግናለሁኝ። ከወደዳችሁት like፣ comment እና share በማድረግ ለሌሎች እንዲደርስ ማድረግ እንዳትዘነጉ እላለሁ። አስተያየታችሁን እቀበላለሁ። አሁን ሶስቱን ግብአቶች ፈጭቻቸዋለሁ። ከፈጨሁት በኋላ ከወጣ በኋላ መቀላቀልም ይቻላል። ግን አንድ ጋር አድርጌ ዱቄቶቹን ጨምሬ ውስጡ ብፈጨው በደንብ ሙሉ ለሙሉ ለመዋሃድ ቀለል ስለሚል የተፈጩትን ግብአቶችም የፈጨሁት ቅመሞች ውስጥ ጨምሬ አንድ ጋር ደግሜ አንድ ጊዜ ፈጨውና እነፋዋለሁ ማለት ነው። እዚህ ጋር ነጭ ቅመም ሳዘጋጅ ስለሌለኝ ነው እንጂ እናቴ ስታደርግ ያየሁት ነገር አለ። ድንብላል ትንሽ ትጨምራለች፣ በጣም ትንሽ። አንዳንድ ሰዎች ደግሞ አብሽም የሚጨምሩ አሉ። እኔ አብሽ ጣዕሙ ደስ አይለኝም እዚህ ውስጥ ሲገባ፣ ግን እንደዛ የሚጨምሩ ሰዎች አሉ። ሁሉም እንደየቤቱ ነው የሚያዘጋጀው፣ ሌላው እንደሚመቸው ጣዕሙ እንደተመቸው ማለት ነው። እኔ ይሄ በዚህ ጣዕም በእነዚህ ነገሮች ሳዘጋጀው የቅመሙ ጣዕም በጣም ነው ደስ የሚለው። ሞክሩት። ከወደዳችሁት like፣ comment፣ share ማድረግ እንዳትረሱ እላለሁ። በዚህ መልኩ ይሄንንም ጨርሻለሁኝ። እየነፋሁት ነው ያለሁትኝ። የተረፈ ካለ እሱንም ደግሞ መፍጨት ነው። እንደምታዩት ይህን የመሰለ ነጭ ቅመም ደግሞ አዘጋጅቻለሁ ማለት ነው። እሱንም በጠርሙስ በሆነ እቃ በደንብ በሚከደን እንዳይነፍስበት ብናደርገው መልካም ነው። ለዛሬ ይህንን ሁለት የቅመማ አዘገጃጀት ነው ይዤላችሁ የቀረብኩትኝ። ስለተመለከታችሁኝ እጅግ በጣም አመሰግናለሁኝ። በሚቀጥለው ደግሞ በሌላ ቪዲዮ እመጣለሁኝ። እግዚአብሔር ይባርካችሁ። ደህና ሁኑልኝ። በሰላም እንገናኝ።